ሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ደግሞ ደጋግሞ የወዳጆቹና ጥላቶቹን በማመሳከርና በማወዳደር ሁላቸውም ያላቸውን አቋምና ባህሪያት የሚያሳይና የሚገልጠው ለኛ አቅጣጫ ለማሳየት ነው ማለት ነው። ሹቡሃቶች አሉ፣ ውዥንብሮች፣ ብዥታዎች አሉ። በዛ በብዥታዎች በተለይ እውቀት የሌላቸው ሰዎች እውነትን ለመቀበል ፍላጎቱ እያላቸው አቅሙን ስለሚያጡና አወናባጆች ስለሚነዷቸው ለስተት ይጋለጣሉ። ስለዚህ በተለያየ አጋጣሚ ሁለቱን ተቃራኒ ኃይሎች ያመጣልሃል ማለት ነው። ይሄን ይመስላል ባህሪው፣ ውጤቱ ይሄ ይሆናል። ይሄ ደግሞ እንደዚህ ነው፣ ውጤቱ ይሆናል ማለት ምንድነው? የወዳጆቹንም የጠላቶቹንም ባህሪ ካወቅክና ከተገነዘብክ በኋላ ከየትኛው ወገን መወገን እንዳለብህ ላንተ አቅጣጫ ለማሳየት ነው ማለት ነው እንጂ ያለፉት ሰዎች የሰሩትን ሰርተው ሙት ለመውቀስ አይደለም። እንግዲህ 3000 ዓመት፣ 4000 ዓመት፣ 10000 ዓመት፣ 20000 ዓመት ያለፋቸውን ሰዎች እያነሳ ይኮንናቸዋል፣ ይወቅሳቸዋል፣ ደግሞም ያወድሳቸዋል። በዛም ጊዜ የነበሩት ወዳጆችን እነዛን ሙቶቹን መውቀስ ወይም ማመጎስ ሳይሆን ያለውን ተረኛውን ማዘጋጀት ነው ማለት ነው። ታሪክ መስታወት ነው ለሰው ልጅ። እና ቀደም ሲል ያለፉት ህዝቦች የዚህ አይነት ባህሪ ነበራቸው። ደካማ ጎናቸው ይሄን ይመስል ነበር፣ ጠንካራ ጎናቸው ይሄን ይመስል ነበር። የዚህ ጉዞ ውጤት ይሄ ነው፣ የዚህኛው ይሄ ነው ብሎ ለኔ ሲያቀርብልኝ ምን እንደ አቂል ምንድነው የምማረው? ይሄ አይነት አካሄድ አደጋ ነው ማለት ነው። ስለዚህ በዚህ መስመር አልሄድም። ይሄኛው ደግሞ ጥሩ ነው፣ ለጊዜው እንኳን ያው ጭቁን ቢሆንም ደካማ ቢሆንም በውጤቱ ጥሩ የሚሆነው ይሄ ነው ብለን እኛ አቅጣጫችንን እንድንገመግምና አካሄዳችንን እንድናስተካክል ነው ዋናው መልእክቱ፣ የቁርአን መልእክት ማለት ነው። ከዛ በኋላ አሁንም ይህንኑ ስልት በመቀጠል ካነናሱ ኡመተ ዋሂዳ ይላል። በአንድ ወቅት እኮ ሰዎች ሲባሉ በምድር ላይ ዳር እስከ ዳር ያሉ የሰው ዘሮች አንድ ወጥ ህዝቦች ነበሩ። ይሄንስ ታውቃላችሁ ይላል። ኡመተ ዋሂዳ በዘር ወይ በሃይማኖት፣ በእምነት፣ በአመለካከት የማይለያዩ አንድ ወጥ ህዝቦች ነበሩ በአንድ ወቅት የነበሩ ህዝቦች ይላል። ከዛ በኋላስ እንግዲህ እንደ አንድ ሰው ዘር እንደ ቤተሰብ ይሄ ሁኔታ እንዳለ መቀጠል ነበረበት አይደለም? ለምን ተቀየረ? ካነ الناس ኡመተ ዋሂዳ على منهج الله Subhanahu Wa Ta'ala ወቂያደተ الانቢያ፣ በአላህ መንገድና በነብዮች አመራር ስር የተጠቃለሉ አንድ ወጥ ህዝቦች ነበሩ። ከዛ በኋላስ ፈክተለፉ ይላል ማለት ነው። በተለያየ ምክንያት ድክመት እየመጣ ሲሄድ ከመንገዱ እየተንጠባጠቡ እየተገነጠሉ የሚሄዱት በዙ ማለት ነው። መጀመሪያ አንድ መስመር ነበረ። የመጀመሪያው ሰው ነብይ ነው አደም አለይሂ ሰላም፣ ልጆቹና ባለቤቱ ናቸው ከስሩ ያሉት። ሌላ ሰው አለ በምድር ላይ? ስለዚህ ነብዩ በሚሰጠው መመሪያ ሁሉም ልጆች ይሰግዳሉ፣ ይጾማሉ፣ ጌታቸውን ያውቃሉ። የልጅ ልጅም ሲመጣ እንደዛው እያለ የተወሰነ ጊዜ ድረስ ከአንድ እምነት ሳይወጣ ሰዎች አንድ ወጥ የሆነ group ነበሩ፣ ቡድኖች ነበሩ ይላል። ከዛ በኋላ ግን በተለያዩ ድክመቶችና ስህተቶች ሳቢያ ከዛ ከተነበረው መስመር ወደ ግራና ወደ ቀኝ እያጋደሉ የሚነጠሉና የሚጋጩ አንድ ቡድኖች መምጣት ጀመሩ ማለት ነው። እና አብዱላህ ኢብኑ አባስ እንደሚሉት ይሄ ለ10 ቀርን ያህል ቀጥሏል ይላሉ ማለት ነው። 10 ክፍለ ዘመናት ማለት ነው። 10,000 ዓመት፣ 10,000 ዓመት ያህል የተለያዩ እምነቶች ሳይኖሩ አንድ ህዝብ በአንድ እምነት ላይ እየቀጠለ መጥቶ ነበረ ማለት ነው። ከዛ በኋላ ድክመት ተፈጠረ ማለት ነው። ምክንያቱም አመራር ባለ ቁጥር ሁል ጊዜ ተከታዩ ምንም ችግር የለበትም። እንግዲህ አንድ ህዝብ ሊወድቅ ሲፈልግ አመራሩ ይወድቃል ማለት ነው። እና ነብዮች ይላኩ ነበር ተስር ተስር በየጊዜው አንዱ ሲያልፍ ሌላው እየተተካ እየተቀበለ በቀጥታ ሲመራ ከቆየ በኋላ ነብዩላህ ኑህ ሊመጡ ትንሽ ጊዜ ሲቀር ክፍተት ተፈጠረ። ቀደም ሲል የነበሩት ነብዮች አለቁና የሚተካቸው ጠፋ። የጃህልያ ዘመን ጣልቃ ገባ ማለት ነው። አጅሬ ሰይጣን ደግሞ የተገኘችውን አጋጣሚ ሁል ጊዜ በተጠንቀቅ ነው የሚጠብቃት ማለት ነው። የአላህ ረሱሎች እስካሉ ድረስ እሱ አይመቸውም፣ ብዙ ማወናበድ አይችልም። ግን ክፍተት በምትፈጠር ጊዜ ትንሽ እንኳን አጋጣሚ ካገኘ ወዳውኑ ስራውን ይሰራል ማለት ነው።
እና መጨረሻ ያው ነብዮች የተቋረጡባት ጊዜ በምትመጣ ጊዜ ዑለሞች ያው ወረሰቱል አንቢያ ናቸው ተተኩና የአቅማቸውን ያህል ቀጠሉ እነሱ ደግሞ ማለት ነው። ዑለሞቹም በአጋጣሚ የአንድ ትውልድ አለፈና ወደ ሌላው ትውልድ ሲመጣ የነበሩ አንጋፋ ዑለሞች አለቁ። በአንድ አመት ነው የሚባለው። እንዳውም በጣም ስመጥር የሆኑ ትልልቅ አምስት የሚሆኑ መሻይኾች ነበሩ በተለያየ ክፍለ ዓለም ላይ ማለት ነው፣ መርጅዕ የሆኑ እነዛ አለቁ በድንገት ማለት ነው። በሚያልቁ ጊዜ እነሱን የሚተካ ብቃት ያለው ሰው አልነበረም ማለት ነው። ሰው በደመ ነፍስ ብቻ ዲኑን ይወዳል፣ ይጸልያል፣ ዒባዳውን ይሳተፋል። ግን እነዛን ሰዎች ተክቶ የተሟላ አመራር የሚሰጥ አካል ሳይፈጠር ቀደም ሲል ግንባር ላይ የነበሩት ሄዱ ማለት ነው። ያን ጊዜ ተደናገጡ ሰዎች፣ ተደናበሩ። በሚደናበሩበት ጊዜ ምን ይበቃናል፣ መሞታቸው ሳይሆን ያው መተኪያ ሳይኖራቸው መሄዳቸው ነው እያሉ ሲላቀሱ አጅሬ ይህችን ክፍተት ተጠቅሞ ሰው ደግሞ ብዙ ጊዜ በመከራና በደስታ ጊዜ ነው ወዳጅና ጥላቱን የሚለየው አይደለም። ሲከፋ መጥቶ የሚያወያይ ሰው በቃ ገሌ ነው ዘመዴ ትላለህ ማለት ነው። ጎበዙ ምን አደረገ? አይተውት አያውቅም። በእነሱ መሻይኾች ዝይ ሆኖ በጣም አንጋፋ የተከበረ ሰው ሆኖ በምርኩዝ እየተጎተተ መጣላቸው ማለት ነው። በሚመጣ ጊዜ በየታዕዚያው ቤት እየዞረ ይገባል። ለቅሶ እንግዲህ እንትን ሊል በሚገባ ጊዜ አይተውት የማያውቁ ገጽታው ልክ በሸኾቹ መልክ ነው የመጣው እና እሳቸውን የመሰለ ሰው በምድር ላይ አለቀ ብለናል እንዴ እንደዚህ አይነት ሰው እያሉ በደስታ እየተቀበሉ እየሳሙ በአክብሮት ያቀምጡ። እኛ እኮ ማለቃቸው አይደለም እንደው እኛ እነሱን የሚተካ ሰው መጥፋቱ ነው የሚያሳዝነው። እና እርስዎን ደግሞ እኛ እስካሁን አናውቀዎትም ነበር፣ የት ሀገር ነበሩ ምናምን እንደዚህ ሰው አለ እንዴ ሲሉ፣ አይ አሁን እኔ ያው አላወቃችሁኝም እንጂ ነበርኩኝ፣ የአባቶቻችሁ ጓደኛ ነበርኩኝ እኮ። አሁን ያው ጓደኞች አለቁ ማለት ሲሰማ እንደው አጥማቸው ይወቅሰኛል ብዬ በዚህ በደካማ አቅሜ እንደው ለቅሶ እንኳን ልድረስ ብዬ መጣሁኝ ለእናንተንም ለማረጋጋት አላቸው ማለት ነው። በደስታ ደረቱን ከፍቶ ሁሉም እያለቀሰ ተቀበለ። ከዛ በኋላ ያው ኹጥባ እንዲያረግ ተፈቀደለት ማለት ነው። እዛ ምንድነው አሁን ያለው ችግር ሲባል ያለው ችግር እነሱን የሚተካ አመራር የለም። ሌላው ቀርቶ በቃል የሚሰጡት ትምህርት ብቻ ሳይሆን በእንቅስቃሴያቸው፣ በተግባራቸው፣ በእይታቸው እነሱን አላህን የሚፈራ ሰው ተቂ የሆነ ሰው በማየቱ ብቻ የዲን ፍቅር ያሳድርብሃል፣ ባይነግርህና ባይመክርህ እንኳን ማለት ነው። ስለዚህ የዛ አይነት ሰዎች ነበሩ ሰዎችን በሙዳቸው ሊቀርጹ የሚችሉ። አሁን ግን እነሱም ተተቀበሩ በኋላ ተይታችን ተሰወሩ ማለት ነው። አይናቸውን እንኳን በማየታችን ብዙ ነገር እንጠቀም ነበረ ይሉታል። አይ ይሄ እንኳን ቀላል ነው፣ ያው ማስተማሩ እንጂ ይሄን የምታገኙበት መንገድ እኔ እፈልጋለሁ አላቸው አጅሬ ማለት ነው። ምንድነው እሱ በሚባልበት ጊዜ በሉ በየዛ በየመድረካቸው ያስተምሩበት በነበረው ቦታ ላይ ቅበሯቸዋል እና እዛ መቃብራቸው ላይ ሐውልት ትሰራላችኋል። እነሱ ተታች ይቀበራሉ፣ በምስላቸው በመልካቸው ተላይ ሐውልት ታቆማለህ ማለት ነው። እና ያንን ሐውልቱን በምታይ ጊዜ እሱ ሸሁየውን ባየህ ቁጥር በቃ የዲን ፍቅር ይታደሳል አይደለም? እሱን ስታይ በቃ ማለት ነው በምታይ ቦታ ላይ እንደና አቡነ ጳውሎስ ማለት ነው። ከዛ በኋላ ሰዎች ያው የሚገኘው ትምህርት እየኮሰመ እየመነመነ ሄደ። ሰዎች ግን በአክብሮት በፍቅር ባለፉ ባገደሙ ቁጥር ይህንን ሐውልት መሳለም ጀመሩ። አንድ ጉዳይ ሲኖር እንዲያው በርሶ የሆነበት ጌታ መባል ተጀመረ ማለት ነው። ጭራሽ አቅጣጫውን ሳተ ማለት ነው። እና አላህ የሚባለው ነገር እየተረሳ ከዛ በኋላ ጉዳይ ያለው ሰው ሁሉ ወደ እነሱ ልቡ ነበረ ብሎ ጠየቃቸው። ግምገማ የዘራት ዘር ምን ያህል ደረጃ ላይ እንደደረሰ ለማወቅ ማለት ነው። ያው እነዚህማ ጥንት አባቶቻችን ነበሩ፣ አስተማሪዎቻችን ነበሩ፣ ሸኾቻችን ነበሩ። ያው እነሱን መልካቸውን እንኳን እንዳንረሳቸው ብለን ሐውልት ሰራን። እነሱ ጋር ስንመጣ በቃ ያስታውሰናል። እነሱን ገጽታቸውን በምናይ ጊዜ የዲን ፍቅራችን እንደገና ይታደስልናል። ለዚህ ብለን ነው አሉት። እንደ ይሄ ብቻ አይደለም ያላወቃችሁት ነገር አለ አለ። ምንድነው እሱ በሚሉት ጊዜ የነዚህ እዚህ ስትቀመጡ አንድ ጉዳይ ካላችሁ እኮ አላህ በእነሱ ይሁንብህ እንዲህ አድርግልን ብሉ። እንደገና ደግሞ እናንተ ጌታ እንደዚህ ብላችሁ ጠይቁልን ብላችሁ አቤቱታ ማቅረብ አለባችሁ። አባቶቻችሁ እኮ እንደዚህ ያደርጉ ነበር አላቸው። አሃ ያን አናውቅም ነበር አሉና እንደገና አንድ እርምጃ ኹጥዋት ሸይጣን አየ፣ አንድ እርምጃ ሁለት እርምጃ፣ ትንሽ ቆይቶ ደግሞ ሌላው ትውልድ ሲመጣ መልሶ መጣላቸው እና ምንድነው ሲሏቸው ይሄንን ቀደም ሲል የተነገረውን ይሄ ብቻ አይደለም ማለት ይሄ ብቻ ሳይሆን ማንኛውም ኢባዳ የምታረጉት ነገር እዚህ ቦታ መጣችሁ እነሱን እየተሳለማችሁ በእነሱ እየተወሰላችሁ ካልሆነ በስተቀር አላህ ጭራሽ አይቀበላችሁም ማለት። ይሄ ሶስተኛው እርምጃ ደግሞ ሰፋ እንግዲህ ወደፊት በፊተኛው ግድ እንደለመዱም እንዳይነቁበት ነው እንግዲህ ቀስ በቀስ። ከዛ በኋላ በመጨረሻ አላህን ለምኑልን ማለት እንደተወሱል ሸፋም እንኳን አያስፈልግም፣ እነሱን በመሳለም ብቻ ይበቃል፣ ምንም ችግር የለም ወደሚለው ተደረሰ ማለት ነው። ከዛ በኋላ አሊሃ የሚባል ስም ተሰጡ ጭራሽ ማለት ነው። ይሄንን ቁርአን ያረጋግጥልሃል ማለት ነው። ላ ተዘሩና አሊሃተኩም ወላ ተዘሩነ ወደን ወላ ሱዋን ወላ የጉሰ ወየዑቀ ወነስራ። ከዛ ነገሩ ጣራ ከደረሰ በኋላ ነብዩላህ ኑህ ተላኩ ማለት ነው። ታላቁ ታጋይ ሰዎቹ ተመስመር አጋርለው ገደል እየገቡ ነው ያሉትና ሂድና አን አንዚር ቀውመከ ሚን ቀብል አን የእቲየሁም አዛቡን አሊም፣ አሳማሚ የሆነ ቅጣት ሳይመጣና ደብዛቸው ሳይጠፋ እባክህ እነዛን ሰዎች ሂደህ ኢንቃዝ አድርጋቸው ብሎ ጌታ ላካቸው ማለት ነው። እና ሂደው ሰዎቹ እናንተ እኮ ተሳስታችኋል፣ ከመስመር ርቃችኋል፣ ረበል ዓለሚን ኻሊቀ ሰማዋት ወልአርድ ነው አባቶቻችሁንም እናንተንም የፈጠረው። ስለዚህ እነሱም የአላህን ፍቃድ ነበር የሚያስተምሯችሁ፣ የእነሱን አስተምሮ ረስታችሁ እነሱን እንደገና ጣዖት አድርጋችሁ አረፋችሁ እንዴት ነው ሲሏቸው የምን አባቱ ባለጌ መጣ ደግሞ እሳቸውን ማለት ነው። ማስተባበል፣ መቀጥቀጥ፣ ማሳደድ፣ ስማቸውን ማብጠልጠል፣ በማህበረሰቡ ቦታ እንዳይኖራቸው ማድረግ ማለት ነው። በዛ መልክ እንግዲህ ስንት አመት ለፉ። ነብዩላህ ኑህንም ያህል ታላቅ ነብይ ዲአውቱ ቀውሚ ለይለ ወነሃራ ሱብሃንአላህ 24 ሰዓት እንደኛ በሳምንት አንዲት ቀን አይደለም፣ 24 ሰዓት ያለ እረፍት ነው ዳዋ የሚያደርጉት። እንደገና ሸኾች እየተባሉ እየተከበሩ አይደለም፣ እየተቀጠቀጡ እየተደበደቡ ማለት ነው። ደማቸውን እየረጩ ነው በየመድረኩ የሚመለሱት ማለት ነው። ገደል ነው ብለው ቀጥቅጠው ቀጥቅጠው መንገድ ላይ ጥለውት ይሄዳል። አላህ ለጉዱ እንደገና አንሰራርተው እንዲነሱ ያደርጋል። በዛ መልክ ስንት ወራት ስንት አመት ቆዩ? ፈለቢተ ፊህም ኢላ 50 ዓማ። ሱብሃንአላህ ምን አይነት ትግል ነው እንግዲህ ለሺ 50 አመት የጎደለው 95 950 አመት ሳያቋርጡ በዚህ ትግል ቀጠሉ ማለት ነው። ለምን? ከዛ ከመስመር አጋርሎ የሄደውን ቡድን ወደ መስመሩ ለመመለስ ማለት ነው። ስላጋደለም። ከዛ በፊት ግን ይሄ ችግር ሳይኖር ሰዎች ኡመተ ዋሂዳ ነበሩ ይላል አላህ Subhanahu። ስለዚህ በታሪክ ሚዛን እንኳን ብታየው የመጀመሪያው ሰው ሲፈጠር ይዞት የተነሳው እስላም ነው። ያንን ይዞ ቢቀጥል ኑሮ የሁሉ ችግር ለምን ይመጣ ነበር? ሰዎች ግን ኸይር ላይ ብዙ መሰንበት አይችሉም። ምክንያቱም አደገኛ ጠላት አለባቸው። እየገፈታተረ ወደ ግራ ወደ ቀኝ ወደ ተኩብሪው ላይ ያረግፋል ማለት ነው። ልጓዝ ብትል አይፈቅድልህም። ጠንካራ መሪ ካለህና አንተም ደግሞ ጠንካራ ሆነ ለመከተል በቻልክ ቁጥር በተቻለ መጠን ያ ሊራመድ ይችላል። ትንሽ ድክመትና መዛል ከተፈጠረ ግን ልክ ተኩብሪው ላይ እየገፈተረ ወደዛም ወደዛም ያራግፍህና ባዶህን ያስቀራል ማለት ነው። እና ካነናሱ ኡመተ ዋሂዳ አንድ ወጥ ነበረ። ሱረቱ ዩኑስ ላይ እንደሚለው ፈኽተለፉ ይልሃል። ወማ ካነ الناس ኢላ ኡመተ ዋሂደተን ፈኽተለፉ ይልሃል። በሐስር አድርጎ እንደውም ወማ ካነ الناس ሰዎች እኮ አልነበሩም አንድ ወጥ የሆኑ ህዝቦች እንጂ። ከዛ በኋላ ግን በተከሰተው ችግርና ድክመት ተመለያየትና መነጣጠል ተጀመረ ማለት ነው። እኩሎቹ ቅን አመለካከት ያላቸው ጥቂቶቹ የአላህ ነብዮች መጥተው ሲነግሯቸውና ሲመክሯቸው ለካ መስመር ለቀናል እንዴ እንመለስ ሲሉ፣ ሌሎቹ ግን አይ ትክክለኛ ነብይ ነኝ የሚለው ሰው ነው የተሳሳተው ብለው ለሁለት ተገመሰ የሰው ልጅ ጉዞ ማለት ነው። ይሄ ነውና ያለው ሁኔታ። አሁንም ይሄን ታሪክ ተገንዝባችሁ በጥንቱ መስመር ላይ እንደገና ተመልሳችሁ ለመግባት ተፈለጋችሁ ይኸው እድሉን ሰጥቻለሁኝ። አሁንም ሰይጣን እንደነዳኝ እነዳለሁ የሚል ካለ ደግሞ ይቀጥል፣ ውጤቱን ያገኘዋል እያለ ነው አላህ Subhanahu Wa Ta'ala። ፈበዓተ الله النبيين እና ቀደም ሲል እንግዲህ አንድ ወጥ የነበረው ህዝብ በተለያዩ ምክንያቶች ወደ ተለያዩ አቅጣጫዎች መበታተንና መዘራጠት ሲመጣ ያንን የተፈጠረውን መለያየት ወደ መስመር ለመመለስ ነብይን መላክ ጀመረ ይላል። ተያው ተኑህ ጀምሮ ማለት ነው። እና ነብዩላህ ኑህና ከዛም ቀጥሎ ያሉት እነ ሁድ፣ እነ ሷሌህ፣ እነ ኢብራሂም መጡ እንዳስፈላጊነቱ በየክልሉና በየአህጉሩ በየዘመኑ ማለት ነው። ፈባአተ الله النبيين ተትራ እንደሚለው ሌላው ቦታ በተከታታይ እንዳስፈላጊነቱ በተለያየ ርቀት፣ አንዳንድ ጊዜም ደግሞ በተደራራቢ በአንድ ወቅት 3 ነብይ 4 ነብይም የሚላክበት ጊዜ ነበረ ማለት ነው። እነዚህን ነብያቶች ላኩኝ። እነዚህ ሁሉ ምንድነው ስራቸው? ከመስመር የወጡትን ወደ መስመር መመለስ ነው ማለት ነው። አስሉ ግን መሰረቱ የሰው ልጅ ኢማን ነበረ ማለት ነው። እነዚህ ነብያቶች ሲመጡ ተልኳቸው ምንድነው? ሙበሽሪነ ሊመን አመነ ወተበዕ፣ አምኖ ለተከተላቸው ሁሉ የዘላለም ጽድቅ ጀነት እንደሚያገኝ አብሳሪ ሆነው የመጡት ማለት ነው። ወሙንዚሪን ሊመን ከፈረ ወሰድ፣ እንደገና ደግሞ የካደና ያስተባበለ እሳት ጀሃነም እንደሚጠብቀው የሚያስጠነቅቁ ሆነው ግልጽ በሆነ ተልኮ ላይ ነው የመጡት ማለት ነው። እኔ የአላህ ነብይ ነኝ፣ ከዛሬ በኋላ እኔን የተከተለና የጌታን ጥሪ የተቀበለ የጀነት ነዒም ለሱ ይሆንለታል። እኔን የካደና ያስተባበለ ደግሞ ጌታ ስለሚቆጣው ጀሃነም ነው የሚጠብቀው ብለው ግልጽ አድርገው መልእክትን አቅርበዋል ይላል ማለት ነው። ወአንዘለ ማዓሁም الكتاب ወአንዘለ ማዓ መብዓቲሂም الكتاب እንደማለት ነው። ነብዮች ሲላኩ ደግሞ በባዶ ቃል ብቻ አይደለም የሚላኩት፣ የራሴን ኪታብ አውርጀላቸዋለሁ። ነብዩ መሬት ላይ ሲመረጥ ኪታቡ ከሰማይ ይወርዳል ማለት ነው። ማዓሁም الكتاب አንዘለ ማዓ መብዓቲሂም እና ሰው ወደ ጦር ሜዳ በምትልከው ጊዜ ሳታስታጥቅ ዝም ብለህ ጀሌ ብትልከው መሞት ነው ያለው እድል ማለት ነው። ግን አላህ Subhanahu Wa Ta'ala ነብዮችን ሲልክ ያ ነብይ ለምን እንደተመረጠ የሚጠቁም የሹመት ደብዳቤ አስጨብጦ ነው የሚልከው ማለት ነው። የአላህ ነብይ ነኝ ብሎ ራሱን ያስተዋውቃል። ነብይ ለመሆን ምን ማስረጃ አለህ? ይኸው ጌታ ያወረደለትን ወህይ ይነግራቸዋል ማለት ነው። ጌታ የሰጠውን ሙዕጂዛ ታምር ያሳያቸዋል ማለት ነው። ስለዚህ እኔ ከናንተ የምለየው በዚህ ነው። በመሰረቱ ሰው ነኝ፣ ከናንተ መካከል ነው የተፈጠርኩት። ግን የናንተና የኔ ልዩነት እኔ ጌታ ስለመረጠኝ ይኸው ተሰማይ ይሄን አይነት መመሪያ ብሩህ የሆነ መመሪያ ሰጥቶኛል። ይሄን ደግሞ ለመስጠቱ ማረጋገጫው ይኸው ሙዕጂዛ ሰጥቶኛል። ሰዎች ማንም ሰው ሊያደርገው የማይችል ተአምር በእጁ ላይ ይከሰታል ማለት ነው። በዚህ መልክ ነብዮችን ልኮ እነሱ ተልኮ ጋራ ደግሞ በማጣመር ኪታቦችን አውርዶ አሰራጭቷል ይላል ማለት ነው። ቢልሐቅ እነዚህ ኩቱቦችና ሙዕጂዛዎች ደግሞ በማያጠራጥር መልኩ በግልጽ ነው የደረሷቸው ይላል። ለምንድነው ይሄንን መልእክት በዚህ መልክ የላከው? ሊያህኩመ በይነ الناس ሊያህኩመ ኩሉ ነብይን ኡርሲላ፣ ያ የተላከው ነብይ ሁሉ በሰዎች መካከል በአድል በፍትህ እንዲዳኝበት ብዬ ይላል። ሰው እንደ ሰውነቱ ደካማ ነው። ስለዚህ አንድ ሰው ስልጣን ካገኘ የፈለገውን ያህል ጥንቁቅና ፍትሃዊ ነኝ ቢልም እንኳን ራሱንና የሱ ወገን ለሱ የቀረበውን የሚጠቅምና ሌላ ደግሞ ራቅ ያለውን የሚጎዳበት ሁኔታ ነው የሚፈጠረው ማለት ነው። አላህ ግን ሲልክ ያንን የላከውን ነብይ ወገናዊ እንዳይሆን በሰብአዊ አስተሳሰቡ እንዳይሳሳት አላህ ሚዛን አስጨብጦ ነው የሚልከው ማለት ነው። በአንተ ፍቃድ በአንተ ፍላጎት አይደለም የምትመራው ህዝቦችን የምታስተዳድረው። ይኸው ኪታብ አለ፣ ሐላሉ ሐላል ሐራሙ ሐላል፣ ኸይር ነው ሸር ነው፣ ይሄ ለወዳጅ ነው ለጥላት ነው ለዘመድ ነው የሚባል ነገር የለም። በዚህ መሰረት ሰዎችን ምራቸውና አስተዳድራቸው ብሎ ነው የሚልከው ማለት ነው። እንግዲህ የሰው ልጅ እንዳለመታደል ሆኖ እንጂ ይሄን የመሰለ አመራር አግኝቶ ሌላ አማራጭ ሊመኝ አይፈልግም አይጠበቅም ነበረ ማለት ነው። ሊያህኩመ በይነ الناس ያ ነብይ ከጌታው በወረደለት ኪታብ ላይ ተመርኩዞ ለሰዎች ሚዛናዊ የሆነ ፍትህ እንዲሰጥ ነው የላኩት። ፊማ اختلفوا فيه ኪታቡ ከመወረዱና ነብዩ ከመላኩ በፊት ሲያጨቃጭቃቸው በነበረው ነገር ሁሉ የመጨረሻ ብያኔ በእኔ ኪታብ ላይ ተመርኩዞ እንዲሰጣቸው ብዬ ነው የላኩት ይላል ማለት ነው። ይሄ ሆኖ እያለ እንግዲህ የሚጠበቀው ምን ነበረ? ቅንነት ቢኖር የዛ አይነት እድል ጌታ ከሰጠ ለሰው ልጆች ኪታብ ታወረደ፣ በዛ ባወረደው ኪታብ ደግሞ ወዳጅ ጥላት ሳይባል ሁሉም ሰው የሚዳኙና በፍትህ የሚመሩ ከሆነ እዳለቀ ነበር። ይሄን የመሰለ እድል ግን ባገኙ ቁጥር የሰው ልጆች በአግባቡ በእልልታ ተቀበሉትና ተጠቀሙበት ሲባል በጣም ጥቂቶቹ ናቸው። አብዛኛው ግን ከሰይጣን ጋር እጓዛለሁ የሚለው ነው የሚመርጠው ማለት خطوات الشيطان ሱብሃንአላህ። ወመክተለፈ فيه በዚህ በተወረደው ኪታብና በተላከው ነብይ ዙሪያ አልተለያየም። ኢላ الذين اوتوه من بعد ما جاءتهم البينات እነዛው የተሰጡት ወገኖች ግልጽ የሆነው መረጃ ከደረሳቸው በኋላ እነሱ ራሳቸው መስማሚያ እንዲሆናቸው የተላከውን መፍትሄውን የመጨቃጨቂያ አጀንዳ ያደረጉት ይላል ማለት ነው። ሱብሃንአላህ በጣም የሚገርም ነገር ነው። እንግዲህ አላህ የሰው ልጆች በተፈጥሮ አቅማቸው ሐቅ ይመስላቸውና ወደ ባጢል ያጋድላሉ እና ያን ነገር እሱ ዓሊመ الغيب والشهادة ነውና ለዘለቄታውም ለአካልህም ለመንፈስህም የሚበጅ ሐቁ ይሄ ነው፣ በዚህ ብትሄድ ይሻልሃል ብሎ ውሳኔና ብያኔ ከሰጠ በኋላ ያንን መመሪያ ወደ ጎን ትተው እንደገና መሰለኝን ይከተላሉ ማለት ነው። በትርጉሙ በትንታኔው ሁሉም እንደ ፍላጎቱ ማለት ነው። እኔ የተሻለ ጥቅም አገኛለሁ ይልና እሱ በሚጠቅመው በመሰለው መልክ ይተረጉመዋል፣ ያጣምመዋል። ሌላው ደግሞ እንደሱ ፍላጎት አለው፣ በተቃራኒው ደግሞ ይተረጉመዋል። የዛ ጊዜ መስማሚያ ተብሎ የተወረደው መመሪያ ምን ሆነ? መጓተቻ ሆነ ማለት ነው። መጨቃጨቂያ አጀንዳ ሆነ። ላ እንደዚህ ማለት አልገባህም እንጂ እንዲህ ለማለት እኮ ነው ይላል። አንተ አልገባህም እንጂ እንዲህ ለማለት እኮ ነው። ለመድኃኒት ለበሽታ መድኃኒት ተብሎ የተላከልህን ነገር እንደገና የበሽታ ማባባሻ ታደርገዋለህ። ይህ አለመታደል ነው ማለት ነው። እና ማጃአቱሙል በይና ግልጽ የሆኑ መጀመሪያ በይና እያለ ነው አላህ። ግልጽ የሆነ የማያሻማ ነገር ነው። የራሳቸው ችግር ነው እንዲጣሉ የሚያደርጋቸው። መሷሊህ የግል ጥቅም ነው ሰው ልጆችን የሚያናክሰው ተጥንት እስካሁን ድረስ ማለት ነው። እንግዲህ ስልጣን የሚፈልገው እኔ በዚህ ስልጣን ዘላለም መኖር አለብኝ እስከ ልጅ ልጄ ይላል። ሀብትም የለመደው እኔ ብቻ ሀብታም ሆኜ መኖር አለብኝ ይላል ማለት ነው። ድሃ የሆነውም ደግሞ እንደፈረደብህ በዛው ቀጥል፣ አንተ ሰው መሆን አይገባህም። እንዴት አድርጎ ፍትህ ሊመጣ ይችላል? ስለዚህ የሁላችንም ጌታ አላህ ነው። እድልን ደግሞ ተዘዋዋሪ ነው። አላህ Subhanahu Wa Ta'ala ዱለተን በይነ ናስ እያለ ነው። ቅብብሎሽ ናት፣ እንደ ኳስ ናት ዱንያ እያለ ነው። ዘላለም አንዱ ብቻ እኔ መቀጠል አለብኝ ሌላው አፈሪ ብላ ተተባለ እንዴት አድርጎ ፍትህ ሊመጣ ይችላል ነው የሚለው። አላህ ግን ይሄን ነገር ለአንዴና ለመጨረሻ ጊዜ ልባት ለመስጠት ምን አወረደ? ኩቱቦችን አወረደ ማለት ነው። ማንም ሰው አርላዊ እንዳይሆን ነብዮችን በራሱ ሚዛን መረጠ። እንግዲህ ተሰዎቹ መካከል አላ ያዕለሙ መን ኸለቀ ወለጢፉል ኸቢር ፍጹም የተሻለ ሰው ነው የሚለውን ነው የሚመርጠው፣ ዝም ብሎ አይደለም። ፍጹም የተሻለ ሰው የተባለውን ከመረጠልህ በዛውም ላይ ደግሞ እንደ ሰውነትህ ዝም ብሎ ስልጣን ሰጥቻለሁ እንደፈለክ ቁረጥ ፍለጥ ሳይል ኪታቡ ይኸው ህገ መንግስቱ በዚህ ምራቸው ብሎ ከሰጠ በኋላ ከዚህ የበለጠ አስተማማኝ መመሪያ አለ? ይሄንን ነበር የሰው ልጆች እንግዲህ እልል ብለው መቀበል ያለባቸው። ግን ይሄንን መቀበል ትተው እንደገና ወመኽተለፉ ፊ መኽተለፉ ፊ በሚጨቃጨቁበት ነገር የመጣው መፍትሄ እንደ መፍትሄ መጠቀም ትተው እሱኑ ራሱን እንደገና የመጨቃጨቂያ አጀንዳ አደረጉት ተጨማሪ ማለት ነው። ይሄ ኪታብ እንደዚህ ያለው እኮ እንዲህ ለማለት ፈልጎ ነው፣ ይህ አንቀጽ እንዲህ የሚለው እኮ በዚህም ያሰዳል ብሎ ሁሉም ለራሱ ትርጉም ይሰጠዋል። የዛ ጊዜ ዶሮ ንክሻ ይሆናል ማለት ነው። ያ መፍትሄ ሊሰጥ የመጣው ኪታብ ራሱ የመጨቃጨቂያ መሳሪያ ሆኖ አረፈ ለመክሰር ማለት ነው። ኢላ الذين اوتوا من بعد ما جاءتهم البينات እና ግልጽ የሆነው መረጃ ከመጣላቸው በኋላ እነዛው እድሉ የተሰጣቸው ሰዎች በመጠቀም ፈንታ እንደገና መዘራጠጫና መበጣበጫ አደረጉት ይላል። ለምን? በغيا بينهم ሐሰደን በይነሁም በመካከላቸው ላለ ምቀኝነት አንዱ የተሻለ እድል ለምን ያገኛል? ለምን እሱ ነብይ ሆነ? ነብዩን ራሱን ይመቀኙታል። ለምንድነው እሱ ነብይ የሚሆነው? እሱ ከማን በልጦ ነው? የገዛ ወንድሞቹ ሳይቀሩ ዩሱፍን ከነ ህይወቱ ጉድጓድ የወረወሩት ወንድሞች አይደሉም? ሱብሃንአላህ ምን አጠፋሽ? ህፃን ልጅ ምንም ነገር የመጨረሻ ታናሻቸው ነው። እና ገና ትልቅ ሰው ይሆናል። የሚወጣ ጥጃ ማሰሪያው ያስታውቃል እንደሚባለው ሁኔታው የልጅ በሳል እየሆነ ትኩረት እየሳበ ሲመጣ ሰዎች እያፈቀሩ ሲመጣ ይሄ ልጅ እኛ ታላላቆቹ እያለን የአባቱ መተኪያ ይሆናል ብለው ፈሩ። ስለዚህ ከነ ህይወቱ መቀበር አለበት። ለምን ይሄ ምን አጠፋ? አልሰደበ፣ አልመጣቸው፣ ገና ህፃን ልጅ እኮ የ10 ዓመት ልጅ። ግን በግየም በይነሁም ለምቀኝነት ሲባል ለሐሰድ ሲባል ነው እንደዚህ የሚደረገው። እገሌ ገና ምናልባት አድጎ አንድ ትልቅ ደረጃ ደርሶ እኔን ይወዳደረኛል፣ ስለዚህ በአጭር መቀጨት አለበት ይላል ማለት ነው። እንዲህ ከሆነ መቼ ነው ሰው የሚያድገው?
እና فهدى الله الذين آمنوا لما اختلفوا فيه። ሆኖም ግን ጨርሶ የሰው ልጆች በዚህ ስህተት ውስጥ ተስማምተው ተዘፍቀዋል ማለት አይደለም። አብዛኛዎቹ ራስ ወዳድና ምቀኞች በመሆናቸው የተላከላቸውን መመሪያ ዋጋ ቢስ አድርገው ለብጥብጥ አጀንዳ ቢያደርጉትም እነዚያ ከልባቸው ያመኑት ግን في كل زمان ومكان ያው ጊዜያዊ ጥቅማቸውን ትተው የጌታቸውን መመሪያና ትእዛዝ ያከብራሉ። ያንን እንዲያከብሩ አላህ መራቸው ይላል። فهدى الله እኛ ከጌታችን የበለጠ ለኛ አሳቢ ተቆርቋሪ የለም፣ ከሱ የበለጠ ደግሞ ፍትሃዊ አመራር አይኖርምና የአላህ ሩሱሎች ከመጡልን በቃ በእነሱ እንመራ ብለው እንዲቀበሉና እንዲከተሉም ያደላቸው አሉ ይላል። لما اختلفوا فيه ቀደም ሲል ይህ እድል ከመምጣት በፊት ሲያጨቃጭቃቸው የነበረውን ነብዩ መጥቶ ያ ጥያቄ ሲቀርብለት ይሄማ ይህ ነው መልሱ፣ ጌታም በዚህ ጉዳይ እንደዚህ ብሏል ብሎ ሲነግራቸው በቃ ጌታ ካለ የአላህ መልእክተኛ ትርጉሙ ይሄ ነው ታሉ ከዚህ በላይ ምንም የሚያስፈልግ ነገር የለም ብለው አላህ ያመኑትን ሰዎች ወደ ሐቁ መርቷቸዋል ማለት ነው። ቢኢዝኒሂ በፍቃዱ ለምን ቅንነትን ስላሳዩ ደግነታቸው ለመልካም እድል አበቃቸው ማለት ነው። ልግመኞቹ ግን ወትሮም ጠፍቷቸው አይደለም፣ ልግመኞችና ምቀኞች ስለሆኑ መቀበል ስላልፈለጉ ነው የሚጨቃጨቁት ማለት ነው። ወላሁ የህዲ መን የሻ ኢላ ሲራጥ ሙስተቂም እና አላህ Subhanahu Wa Ta'ala ምን ጊዜም ቢሆን የሻላቸውን ሰዎች ወደ ቀጥተኛው የመዳኛ መንገድ ይመራቸዋል። እንደዛ የመመራት እድል የሚያገኙት ግን ቅንነት ያላቸው ናቸው። እኔ ከጌታ የበለጠ ለኔ የሚያስብልኝ ማንም የለም፣ ከአላህ መልእክተኛ የበለጠ ደግሞ ፍትህን ሊያከብር የሚችል ማንም ሊመጣ አይችልም ይሉና ያንን ከጌታ የሚመጣውን እድል ለመቀበል ዝግጁነት ያሳዩትን በቀጥታ አላህ እንዲጠቀሙበት ይወፍቃቸዋል፣ ይመራቸዋል ማለት ነው። ግን የመጣው ቢመጣ እኔ ካልሆንኩ በስተቀር አልቀበልም የሚል አቋም ተያዘ፣ ያ ሰው ምንም ዋጋ የለውም ማለት ነው። ምክንያቱም እሱ በራሱ ጥቅም ዙሪያ ነው የሚያስበው ስለ ሌሎቹ ሳይሆን። እንደዛ የሆኑት ያው በዶላላቸው ይቀጥላሉ። ግን ቅንነት ያላቸው ሐቅን አለማወቃቸው ነው እንጂ ችግሩ ሐቅ ከመጣና ካወቅነው እንቀበለዋለን በማንም መልክ ይምጣ የሚሉትን አላህ ይመራቸዋል። ስለዚህ የዛ አይነት ቅንነት ሊኖርባቸው ይገባል የሰው ልጆች። ሁልጊዜ ግን ምቀኝነትና ከኔ በላይ የሚለው ነገር ካለ ሁልጊዜም ሐቅ በእግሩ ሊቆም አይችልም እያለ ነው። هذا وصلى الله وسلم على النبي وإلى اللقاء.